ፋይል።
አጥፍቼዋለሁ ማለት ነው።
በቃ ፋይሉን አጥፍቼዋለሁ ከስልኬ ላይ። እንደዚህ አይነት ፋይል መኖር የለበትም። ሴት ልጅ ነኝ። ሴት ልጅ ናት።
ዳኒና ጽጌ መልካም የመቃጠል ዘመን። አሁን በየትኛው ነው ፋይል አለን ፋይል አለን ስትሉ የምታስፈራሩት ማለት ነው። ለማንኛውም መልካም የመንደድ ጊዜ። ማን ነው ልክ እንደኔ ፊዮሪናን ያስደሰተችው? በጣም ነው ደስ ያለችኝ ማለት ነው። እኔም ሴት ነኝ አጥፍቼዋለሁ ፋይሉ አለች። ወይኔ ተንገበገቡ ተንገበገቡ። ደግሞ አይገርማችሁም? ግሬስ የሚለውን ስም መቀየር፣ የአብሪሽ ስም መቀየር እና የሩታ ስም መቀየር አንገበገባቸው። ከኛ ጋር ለመጣላት ፈልገህ ነው እንጂ ስም የቀየርከው አላለችውም ጽጌ፣ ይቺ ራቆቷን ማለት ነው። ለካ ሌሎቹንም ብቻ ሳይሆን እነሱንም ተንገብግቧል። አቤት የቅናት፣ አቤት የቅናት ምልክት በደንብ አሳየባቸው እኮ ቀናተኛ መሆናቸውን ማለት ነው። ለማንኛውም በደንብ አድርገን እንወቅጣቸዋለን። Like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኑ። ወደ ሁለተኛው ወደ መጣሁበት ስገባ ደግሞ ትላንትና በጣም የሚገርም የሚገርም comment ተጻፈልኝ ማለት ነው። እውነት ለመናገር በጣም ነው የሳኩበት በዚህ comment። ቀለሟን አትመኗት፣ ቀለሟ ማለት ውሃ እንደመዝገን ነው፣ አትታምንም፣ ነጌ ትከዳለች አላለችም? እኔም ወግ ደረሰኝ የሚለው ዘፈን ጋብዣቸዋለሁ። እንደዚህ አይነት comment የሚጻፍላቸው ዮኒ ማኛና ጂጂ ክያ ነበሩ። ለካ እኔን ከነሱ መድባችሁኛል። አቤት ወገኔ፣ እውነት በጣም ዘና ያደረገኝ comment ነው። ለማንኛውም እህቴ ተዝናንቼብሻለሁ። ስለዚህ comment ም የምለዋለኝ ማለት ነው። ወደ ሶስተኛው ስገባ ደግሞ ቤኪ ነው። ቤኪ ትላንትና ቪዲዮ ሰርቼበት ነበረ። እንግዲህ ለዛ መልስ ሰጥተዋል። ስለሱም አንዳንድ ነገር እላለሁ። እስከ መጨረሻው like፣ share፣ subscribe እያደረጋችሁ ከኔ ጋር ሆኑ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። ውድ ተመልካቾቼ የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የጸጊና የዳኒ ፋይል ይዘናል ብለው እንግዲህ ሰሞኑ እያስፈራሩ ነበረ። ፋይሉ ግን ከጽጌ አሽሾ ወደ ፊዮሪና የላከውን ፊዮሪና ደግሞ እኔ ሴት ልጅ ነኝ፣ እንደዚህ አይነት ፋይል ሚዲያ ላይ መውጣት የለበትም፣ ሴት እህት አለኝ፣ እኔም ሴት ነኝ፣ ስለዚህ አጥፍቼዋለሁ አላለቻቸውም። አቤት ጠላታችሁ እንደዚህ ቅጥል ሊበል እንደዛ ተቃጠሉ እኮ እናንተ ተንገበገቡ። ፊታቸው እኮ በአንዴ አመድ ለበሰ ማለት ነው። ዳኔና ጽጌ እንደው መልካም የመቃጠል ዘመን፣ እንደው መልካም የመቃጠል ጊዜ ይሁንላችሁ። አቤት አጠገባችሁ በሆንኩኝ ማለት ነው። የማርያምዬ ፍሪጅ ውስጥ ወተት ቀዝቃዛ ነበረ፣ በረዶ ነበር። እንዲህ በቃ እንዲያፈስላችሁ ነበር ላያችሁ ላይ ማለት ነው። አቤት ተንገበገባችሁ። ነገር ግን ውድ ተመልካቾቼ እኔ የመጨረሻ ቀናተኛ መሆናቸው ትላንትና ደግሞ በደንብ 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 ታወቀኝ። በጣም ቀናተኛ ናቸው። ፊዮሪና እኮ ተናገረች፣ የበታችነት ስሜት ይሰማሻል አለቻት ማለት ነው። እውነት እኮ ነው። ጸጌ እኮ በጣም ነው የበታችነት ስሜት የሚሰማት ማለት ነው። በጣም ትናደዳለች። በቃ የሆነ ነገር አንተ ሁልጊዜ እንደዚህ እንደዚህ ትላለህ አለችው እኮ ለአብሪሽ ማለት ነው። ቀስ ብለሽ ተናገሪ በደንብ አርጋ ነው የሰጠቻት ፊዮሪና ለጽጌ ማለት ነው። በጣም ነው የበታችነት የሚሰማቸው ማለት ነው። ደግሞ ቅናት አለባቸው። ተስማምተው ተግባብተው እየሰሩ ነገር ግን ቅናት እንዳለባቸው እውነቴን ነው የምላችሁ ያስታውቃል ማለት ነው። ለምን እንደተናገረችው ማለት ነው እንደሰማችሁ እውነቴን ነው የምላችሁ። እዛ ጋር ለነገሩ ደግሞ እኛ እኮ royal family ነን። አንተ ለምንድን ነው የቀየርከው? ከኛ ጋር ላለመስማማት ፈልገህ እኮ ነው የ YouTube channel ግሬስ ብለህ የቀየርከው። መብቴ ነው አላት ማለት ነው አብርሽ። አዎ መብቱ ነው። እናንተ እኔ ሌሎቹ ብቻ የተንገበገቡ ይመስለኝ ነበር። ለካ እነዚህን ቀናተኛዎች እነዚህን ቅናታሞች ለካ ተንገብግበዋል አብርሽና ሩታ እንዲሁም ደግሞ የአብርሽ family ዎች በሙሉ ግሬስ ብለው ስለቀየሩ ማለት ነው። ምን አለች መልሳ ደግሞ ለነገሩ ቀየርክ ካልቀየርክ ሚዲያውን እየመራ ያለው እኮ የ royal family ነው አላለችም? ታዲያ ይቺ ሴትዮ ቀናተኛ አይደለችም?
ታዲያ ይቺ ሴትዮ የበታችነት ስሜት አልተሰማትም? የእውነቴ ነው የምላችሁ፣ እነዚህ ልጆች በጣም ቀናተኛ ናቸው። በቃ አብርሽና ሩታ ከፍ ብለው እንዲታዩ አይፈልጉም። እውነቱ ስነግራችሁ ግን አብርሽና ሩታ እውነቴን ነው የምላችሁ በጣም ጀግኖች ናቸው። በጣም ማለት ነው፣ በጣም ጀግኖች ናቸው። አቤት ግን ቅናት ምን ያደርጋል? እንደዚህ ተስማምታችሁ እየሰራችሁ እንደዚህ አይነት ወሬ አይደብርም? አሁን በ famous እንደዚህ አይነት ወሬ ማውራት ማለት ነው በጣም ቀናተኛ። ቢችሉ ቢችሉ እኔ እንጃ ብቻ አብርሽና ሩታ ያጠፏቸዋል እነዚህ ልጆች ማለት ነው። እንዶ ከነቃ አብርሽ ከነቃ ከነዚህ ልጆች እንደውም እስከነ ጭራሹ መስራትም የለብህም። እውነቴን ነው። እኔ በይበልጥ ትላንትና በደንብ ነው የታዘብኳቸው ማለት ነው። በጣም ማለት ነው። ለነገሩ royal family እኮ ነው እየመራህ ያለው አላለችም። ስለዚህ ታዲያ እነዚህ ቀናተኛዎች አይደሉም? መልካም የመቃጠል ዘመን ይሁንላችሁ ማለት ነው። መልካም የመንደድ ዘመን ማለት ነው። እውነቴን ነው። እኔ በጣም ነው እንትና ፊዮሪና ያስደሰተችኝ ማለት ነው፣ ፋይሉን በመደለቷ ማለት ነው። ሲቀጥል አሁንም ምኑ ላይ ናቸው? የ YouTube ቻናላችን መልስልንና ፋይልህን እናጥፋለን። እዛ ሄዳችሁ የሸጣችሁለትን የ YouTube ቻናላችሁን የሸጣችሁለትን ሰውዬ ብሩን መልሱለትና የ YouTube ቻናላችሁን ይመልስላችሁ። እናንተ ምን እየሆናችሁ ነው? ዛሬም ላይ በ YouTube ቻናል ነው እንዴ እኝኝ የምትሉት ማለት ነው። ሲቀጥል ከዚህ በኋላ ዳኒ ማለት ነው፣ ዳኒ አልተማርክም ስትል እንዳንሰማ፣ አንተ ነህ ያልተማርክ ጥልዝ ማለት ነው። ለምን መሰለ? ትላንትና እኛ ደግሞ ቪዲዮ ሰርተን ነበር። እንዴት ፋይል አንድ ቦታ ላይ ታስቀምጣለ? ፋይል እኮ የሚፈለግ ፋይል በሶስት በአራት ቦታ ነው የሚያዘው ብለን ቪዲዮን ሰርተን ነበር። እሱ ስለሰማ እንዳይጠፋ ብዬ እኮ ነው ፊዮሪና ጋር ያስቀመጥኩት። ምክንያቱም ስልኩ በአንቺ ስልክ ካየው ያበላሸዋል ብዬ፣ ስልኬን እንደሰበረው በአንቺ ስልክ ላይ ደግሞ ያበላሸዋል ብዬ እኮ ነው። እውነትህን ነው። አየህ እንዳልተማርክ በዚህ ነው የሚያስታውቀው ማለት ነው። ምክንያቱም ወሳኝ የሆነ ፋይል አሳልፎ ለሌላ ወገን አይሰጥም። ወይ ስልክ ላይ ወይ ኮምፒውተር ላይ ወይም ደግሞ ምንድን ነው የሚባለው የኮምፒውተር flash ላይ ማለት ነው። እዛ ላይ ነው የሚቀመጠው ማለት ነው። ስለዚህ አልተማርክም እንዳትል አንተ X፣ አልተማርክም ዳኒ ማለት ነው። እውነቴን ነው የምልህ አልተማርክም። በቃ አብርሽ በደንብ እየተማረ ነው ማለት ነው። ለማንኛውም እውነት በጣም ነው የተንገበገቡት ትላንትና ማለት ነው። በጣም የመንገብገብ ጊዜ ይሆንላችሁ። አዎ በጣም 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 የመንገብገብ የመናደድ ዘመን ይሁንላችሁ ማለት ነው። እነ ጽጌንም ሳይሆን እንደነ ጽጌ የተናደዳችሁ የተቃጠላችሁ እናንተም የመቃጠል ዘመን ይሁንላችሁ ላለው እዚህ ላይ አበቃለሁ ስለነሱ ማለት ነው። ሌላው ስለዚህ comment ማለት ነው። እውነት ያው ብዙን ጊዜ ከዚህ በፊት አብርሽና ሩታ ስለምቃወማቸው ነው እቺ ልጅ ቀለሟን አትመኑ ያለችው ማለት ነው። እኔ ከዚህ በኋላ ማንም ላለመቃወም ማንም ላለመሳደብ፣ በእርግጥ እኔ ከዚህ በፊትም ታውቁኛላችሁ አልሳደብም። ብሳደብም እንኳ እቺ እንኩሮ ወይም ዘረጦ እያልኩኝ ነው እንጂ የምሳደበው እኔ እንደዚህ ቅስም የሚሰብር ስድብ እንኳ ተሳድቤ አላውቅም። በጣም ይቅርታ፣ ምናልባት የሰደብኳችሁ ልጆች ካላችሁ ይቅርታ። Comment ላይ አዎ እሳደባለሁ። ነገር ግን ቪዲዮ ስሰራ ግን እንደዚህ ጠለቅ ያለ ሰውን የሚያስቀይም ስድብ ግን ተሳድቤ አላውቅም። ምናልባት ያስቀየምኳችሁ ካላችሁ በድጋሚ ይቅርታ ጠይቃለሁ ማለት ነው። የዮኒ ማኛና የጂጂ ኪያ comment ስለደረሰኝ እጅግ በጣም ደስ ብሎኛል ማለት ነው። እንደ ውሃ አትጨበጥም አላሉኝም? ኧረ ተው በህግ አምላክ እናንተ ተው። እኔ እጨበጣለሁ። እውነቴን ነው የምላችሁ እና የማንም ነቃፊ የማንም እንትን አይደለሁኝም እና ሁሉም በእኩልነት ነው የማየው። ዘና ፈታ ለማለት ነው። እኔ ቤት just ፈታ ብቻ ነው አልኳችሁ። በቃ ሌላ ጭቅጭቅና ንዝንዝ የለም። ከዚህ በኋላ ጭቅጭቅ፣ ንትርክ ምናምን እኔ ቤት አታዩም። በቃ just ፈታ ልትሉ በቃ ልትስቁ ነው እኔ ቤት የምትመጡት ማለት ነው። ለማንኛውም ወደ ሶስተኛው ስገባ ቤኪ አንተ ዘረጡ አንተ ከሃዲ እያልኩት ትላንትና እየሰደብኩት ነበር ማለት ነው። እኔም ብቻ ሳልሆን ብዙዎቹ እየሰደቡት ነበረ። ቤኪ ሮያል ብሎ ስሙ ቀይሯል። እንዲሁም ደግሞ ለሩታ ከቤት ጠርቶ ያስወጣት እሱ ነው ብለን ብዙዎቻችን እየሰደብን ነበረ። እሱም እኔ ለሌላ ጉዳይ ነበር እንግዲህ የጠራኋት ብሏል ማለት ነው። ሲቀጥል ጽጌ ማን ነው ሮያል family ም ግሬስ family ም እኔ ከማናቸውም የለሁም። እኔ የራሴ ማራመድ ሰው ነኝ። ማንም ሰው ግን የመቀየር መብት አለው። ስለዚህ ስለሰደባችሁኝም ለምን ሰደባችሁኝ አልልም፣ አልጠይቃችሁም። ሰው የመሰለው ነው የሚናገረው ብሏል።
በዚህ አጋጣሚ ቤኪ ወንድሜ በጣም ይቅርታ። ያው እኛ ቲክቶክ ላይ ቀየረ የሚባል ወሬ ስለሰማን እንጂ የቀየርከውን ስሙን አንብበን አይደለም። እዚህ ጋር በቃ ተረዳን ማለት ነው። በእርግጥም ተረድተህናል። ነገር ግን በጣም ይቅርታ በድጋሚ ወንድሜ። እንደዚህ ተሳስተን እንትን ስንል ይቅርታ መጠየቅ አለብን። ምክንያቱም ተናግሬያለሁ፣ በቃ ተናግሬያለሁ፣ የማልዋሸው አንተ ዘረጦ እያልኩት ማለት ነው። እንዲህ ትቀልዳላችሁ። ከዘረጦ ስድብ የሚበልጥ ነገር የለም እኮ። አንተ ከሃዲ እያልኩት ማለት ነው። እንዴት አብርሽና ሩታ ትከዳለ? በእነሱ እጅ በልተ ከነሱ ጋር ቪዲዮ ሰርተ ብዬው ማለት ነው። እና በጣም ይቅርታ ውዶችዬ፣ በሌላ ቪዲዮ እስከምንገናኝ bye።